Please አንድ ጊዜ ጆሮ ሰታችሁኝ፣ ሙስሊሙም ክርስቲያኑም በተለይ የአማራ ሕዝብ አዳምጡኝ። ስለ አቡ አሚራ አንድ የማታውቁትን ነገር ልንገራችሁ። አቡ አሚራ ሙስሊሞች ከዚህ በፊት አንተ የአጼ ርዝራዥ፣ የአጼ አምላኪ እያሉ በፌስቡክ ሲሰርቡት ነበረ። አቡ አሚራ በጣም ብዙ በርካታ ጓደኞች አሉት። በርካታ ጓደኞች ደግሞ እንደ አማራ የሚያስቡ አይደሉም። ነገር ግን እሱ ከነሱ ተገንጥሎ በፌስቡክ የሚጽፋቸው ጽሁፎች በጣም የሚደንቁ ነበሩ። በጣም በርካታ ሙስሊሞችን አንቅቷል። ስለ አማራ ከሶሌይማን አብደላ የበለጠ ብዙ ነገሮችን ይጽፍ ነበረ። እኔ በጣም እከታተለዋለሁ፣ comment ም አነባለሁ። ብዙ ሙስሊሞች ይሰርቡታል። እነዛን ስድብ ተቋቁሞ ግን ብዙ የአማራ ወጣቶችን ፌስቡክ ላይ አንቅቷል። እስከ 1 ሚሊዮን ሰዎች ይከታተሉት ነበረ። ከ2000 ከ3000 በላይ comment ይጻፍ ነበረ። አያችሁ፣ እኛ ታጋይን ካልጠበቅን ማንን ነው የምንጠብቀው? አቡ አሚራ የእስልምና ሃይማኖት ተከታይ ነው። እስልምና ሲደፈር ደግሞ ዝም ብሎ አይመለከትም። አንዲት የክርስትና እምነት ተከታይ እስልምናን ስትሳደብ ሌሎቹ ብርታት ከሰጣችኋት፣ አይዞሽ ከጎንሽ ነን፣ እግዚአብሔር ይጠብቅሽ ምናምን ካላችሁ፣ አንዲት የእስልምና ሃይማኖት ተከታይ ክርስትናን ስጠብቅ በተመሳሳይ እንደዚህ ካልነ ማን ነው የሚጠብቀው? ከኦሮሚያ ክልል የተወለዱ ክርስቲያኖች ስለ እስልምና ሃይማኖት ሲያራከሱ የአማራ ኦርቶዶክስ ናችሁ የምትነሱት። ከኦሮሚያ ክልል ያሉት ሙስሊሞች የሆነ ነገር ሲናገሩ አማራ ክልል ያለ ሙስሊም ነው የሚነሳው። ኦሮሞ ግን አንድ ቀን በዚህ ጉዳይ ከስንት አንድ ነው እንጂ ተነስተው አያውቁም። ለምንስ በሳቸው መብላላት ይወዳሉ? እስኪ ከሀዊና ከአቡ አሚራ ለእናንተ የሚበልጥባችሁ ማን ነው? እስኪ ንገሩኝ። አቡ አሚራ በሙስሊሞች ሲሰደብ ኑሮ ቲክቶክ ላይ ላይናገር ይችላል። ነገር ግን በቅኔ ሲነግራችሁ ኑሯል። ብዙ በርካታ ጓደኞቹ በቅኔ ይነግራቸው ነበር ፌስቡክ ላይ። በርካታ ባለስልጣን ፌስቡክ ላይ ስለሱ ይጽፉ ነበረ። በርካታ ሰዎች የሚከታተሉታል። በርካታ ሰዎችንም አንቅቷል። አንተ የአፄ አምላኬ፣ የአፄ ርዝራዥ እየተባለ በሙስሊሞች እየተሰደበ ዛሬ ላይ እሱን follow አንሱ፣ subscribe አንሱ። አቡ አሚራ ኢቃማ ያለው ሰው ነው። በስራው የሚተዳደር ሰው ነው። ምንም እኮ የሚጎዳው ነገር የለም፣ ግን ቂም ማትረፍ ነው። እነ ዘመነ ካሴን፣ እነ ማስረሻ ሰጤን፣ እነ መሪ ወዳጁን፣ እነ ምስጋን ደስዬን፣ እነ ሐሰን ከረሙን፣ እነ ደምን ሊያራጋውን ሙስሊም ስለሆኑ ኦርቶዶክስ ስለሆኑ በእምነት አግልለን የምንጠብቃቸው ከሆነ አማራ ወደፊትም የሚመጣው የኦሮሞ ተወላጅ ይጫወትበታል። ምክንያቱም አንበሳ ሲያረጅ በውሻ ወይንም በጅብ ይነከሳል። ገባችሁ? እኔ እምነቴ እስልምና ነው። አንዲት የክርስትና እምነት ተከታይ ሃይማኖቴን ካቋሸሸች እሷን ብቻ ወቅሳታለሁኝ። ለምን ወቀስክ የምትሉ ከሆነ ከሃይማኖት የሚበልጥ አንድም ነገር የለም። ሁላችሁም አቡ አሚራን ይቅርታ ጠይቁት። Subscribe ስለተነሳበት የሚቀንሰው ነገር የለም። አማራ ያጣው የሚያነቃው ህዝብ ነው። አንቂያችንን ደግሞ መጠበቅ ይኖርብናል። እሱ